የሰው ልጅ በሕይወት ሲኖር በበርካታ እንቅፋቶች ይታጎላል። ይሁን እንጂ ማንኛውም አይነት ችግር ቀጨኔ ውስጥ ስልጣን አልባ ነው። ማንንም የማስቸገር አቅም አያገኝም። ብዙ ሳይቸገር፣ ሳይወድቅና ሳይነሳ ሁሉ ነገር አልጋ ባልጋ ሆኖለት የቆመና መራመድን የቻለ ሰው ስለሌለ በችግሮች መቸገር ችግሩ አይደለም። ምን ማለት መሰለህ? እዚህ ሰፈር ውስጥ ችግር ማንንም የማስቸገር አቅም አያገኝም። ትንሽ ላጋነውና ችግር ራሱ ቢጠየቅ እንደ ቀጨኔዎች አልቸገር ብሎ ያስቸገረው ማህበረሰብ እንደሌለ ምስክርነት የሚሰጥ ይመስለኛል። ቀጨኔ ውስጥ ጎጆ ቀልሰ በምትኖርበት ዘመን የቱንም ያህል ችግሮች ቢበዙብህና ብትወድቅ እንኳ የውድቀትህ ትንሣኤ እጅግ በጣም አጭር ነው። እድሜ ለጥበበኞቹ አያት ቅድመ አያቶቻችን ግቡልኝና እቁብ ተብለው በሚጠሩ ዘመን አይሽሬ ወርቃማ እሴቶች ቸግሮት የወደቀ ሰው ዳግመኛ ቆሞ የመራመድን እድል እንዲያገኝ ይደረጋል። እዚህ ማህበረሰብ ውስጥ በሰው ቁስል እንጨት መስደድ አይታሰብም። ተረቱንም ተግባሩንም አያውቁትም። ውድቀትህ ራሱ ወድቆ ይቀራታል እንጂ አንተ ወድቀህ አትቀርም። ለችግር እጅ መስጠትና እየተቸገሩ መኖር ቀጨኔ ማህበረሰብ ውስጥ የማያስኖር ትልቅ ነውር ነው። ተንገዳግደህ ቢሆንም ትቆማታለህ እንጂ አልቻልኩም ከበደኝ በሚል አሰናካይ አቋም ተሰናክሎ መቅረት የለም። በቀጨኔ ማህበረሰብ የአኗኗር ፍልስፍና ውስጥ የአንተ ችግር የማህበረሰቡ ችግር ነው። ተቸግሮ የመኖር መብቱ ቢኖርህም እንኳ ተቸግሮ ለመኖር ፍቃድ አይሰጥህም። ያንተ መቸገር ማህበረሰቡን ያስቸግራልና ወደህ ሳይሆን ተገደህ ከገባህበት ችግር ፈጥነህ የመውጣት ወኔ ውስጥህ እንዲበቅል ይደረጋል። ከዚያም ሳትውል ሳታድር ከዝለትና ስንፈት ትነቃለህ። በተስፋ መቁረጥ የከደንካቸውን አይኖችህን ገልጠህ በትኩረትና በንቃት ማየት ትጀምራለህ። ስታይ ደግሞ የጠፉብህንና የሳትካቸውን መንገዶች ሁሉ በውል ለማስተዋል ትበቃለህ። ከዛማ አንተን አቋሚ እክል አይኖርም። ለራሱ ለችግር ችግር መሆን ትጀምራለህ። የህይወት አታካች ዳገቶች አናውዘውህ የኑሮን ፈታኝ አቀበት መውጣት ቢሳንህ ጭንቀትና ትካዜ በአንተነት ላይ ሰልጥነው ሰላምህን ሊነሱህ አይችሉም። ምክንያቱም ቀደም ብዬ እንደነገርኩህ ይህ ማህበረሰብ ያንተን ጉዳይ እንደ ራሱ ጉዳይ ቆጥሮ የሚኖር ሰርቶ አደር ማህበረሰብ በመሆኑ ማውረትረቻ ብሎ በሚጠራው ቀደምትና ስልጡን ልማዳዊ ባህሉ ቀና በል ቀና አለ ተብለህ የምክር ፍትፍት ባፍ ባፍ ሳይሆን ባይምሮ ባይምሮ ያጎርሰዋል። ተስፋ አስቆራጭ ሳይሆን ሞራል ጨማሪ ነዳጅም ይሞላልሃል። ከዚያ በአካል ከወደክበት በመንፈስም ካጎነበስክበት ቀና ማለት ትጀምራለህ። በሆድ ብቻ ሳይሆን በአእምሮም ትጠግብና ለአዲስነት ራስህን ታዘጋጃለህ። ተንገዳግዶ መቆሚያ ሁለተኛ እድል ይፈጠርልሃል። በተስፋ ተሞልተህ እርምጃህን ትቀጥላለህ። ትደሰትናም ወገን አለኝ ይሉትን ድንቅ ዜማ እያንጎራጎርክ ራስህን ለመለወጥ መፍጨርጨርህን ታጧጥፈዋለህ። እንደ ንስር ዳግመኛ ታድሰህም ለየት ወዳለው የህይወት ምዕራፍ ትነጉዳለህ። አይዞህ ወንድሜ ይሉት የማህበረሰቡ አትጊ ቃል አይበገሬ የኑሮ ወታደር ያደርግሃል። እንኳን ለችግር ለጥይትና ሞት እንኳ የማትደነቅ ተደርገህ እንደ አዲስ ትሰራለህ። የሚያቆምህ እክል ሳይኖር በሐሴት መኖርህን ትቀጥላለህ። በዚህ አታቆምም። አንተም በተራህ ቆሞ ለማቆም ወግ ትበቃለህ። የወደቁትን አንስተህ የሚንገዳገዱትን ትደግፋለህ። ከዚያም ቀጨኔ አናት ላይ እንደ ሰንሰለት ተሳስረው እንደሚታዩት ዛፎች በዙሪያህ ካሉት ወንድምና እህቶች ጋር ተያይዘህ ወደ ከፍታ ማደግህን ትቀጥላለህ። እርግጥ ነው ቀጨኔ ውስጥ ስትወድቅ አብሮህ የሚወድቅ ሰው አታገኝም። ነገር ግን ከወደክበት የሚያነሳህ ብዙ መልካም ሰው ይኖርሃል። ይህ ደግሞ ታላቁ የመሰልጠን ምልክት ነው። አብሮህ ወድቆ ከሚያስተዛዝንህ ይልቅ አብሮህ ቆሞ እንራመድ የሚል ሰው ሲበዛ በጣም ደስ ይላል። ችግርህን እንደ ችግሩ ቆጥሮ ምርኩዝ ሆኖ የሚደግፍህን ሰው ማግኘት መታደል ነው። ቀጨኔ ሃይማኖተኛ ማህበረሰብ የበዛባት ቀዬ በመሆኗ የነዋሪዎቿ ብዙ ነገር ጽድቃዊ ጎን አለው። ይህንን የምነግርህ ሲወራ ሰምቼው እንዳይመስልህ፣ ተወልጄ አድጌባት ኖሬም ብዙ መልካም ነገሮቿን አፍርቼባት ጭምር እንጂ። ልብ አድርግ። እንዲህ ስልህ ምን ነው አልበዛም ትለኝ ይሆናል። ትንሽስ አላጋነንከውም? ፍጹም የተለየች ቀዬ አድርገህ ሳልካት የምትሉኝ አትጠፉም። ትክክል ናችሁ፣ አጋንኘዋለሁ። ምክንያቱም በመልካም ነገሮች ተስቤ መልካሞችን መሳብ ግለ ፍላጎቴ በመሆኑ ነው። እናም እቀጥላለሁ። ቀጨኔ በልመና ጠል የህይወት መርህ ጸንቶ የተበጀ ጥሩ አደር ህብረተሰብ የሚኖርባት መልካም መንደር ናት። ችግሩ ተራራ አክሎ ለጫንቃው ቢከብደው እንኳ ጎዳና ወጥቶ መቧገትን እንደ ታላቅ ነውር ቆጥሮ ነዋሪ ይበዛል። እጆቹ ሙያ ጠገቦች ናቸው። አንዱ ሙያ ቢያከስረው በሌላኛው ጥበብ ኑሮውን አቅልሎ መኖር ይችልበታል። የመኖር አማራጮችን በእጆቹ መልከ ብዙ ጥበቦች የፈጠረ ነው። ሲያሻው በሽመና፣ ሲነሽጠው በአንጥረኝነት፣ ከዳዳውም በሸክላ ጥበብና በሌሎችም ገቢ አምጪ ሙያዎቹ የህይወቱን ችግሮች እየከላ ይኖራል። ማህበረሰቡ ለዛው በሚማርክ የሰላምታ ልውውጥ ውስጥ እግዚአብሔር ይመስገን ይሉትን ማር ለበስ ሐረግ ከጥሩ ፈገግታ ጋር ሲመግብህ አብዝተህ ትጠግባለህ። በፈሪሃ እግዚአብሔር ታምኖ ያለ የዋህ ህዝብ ነው። ኖሮት ቢደላውም አጥቶ ቢመረውም ተመስገን እያለ ተደስቶ መኖርን ከማጣጣም የሚያቅበው አንዳች እክል አይኖርም። አመስጋኝ እንጂ አማራሪ ማግኘት ይቸግርሃል ቀጨኔ ውስጥ። በዚህም የፈጣሪ በረከት የበዛባት የጸጋ ሰፈር መሆኗን ትረዳለህ። ቀጨኔ ውስጥ ማጣትና ማግኘት ደስተኛ መሆንህ ላይ ተጽዕኖ አያሳድሩም። ይኑርህም አይኑርህም ደስታ ሁሌ ካንተ ጋር ነች። ለማጣቱ ፊት ሳይሰጥ የሚኖር ገራሚ ማህበረሰብ ነው። ቀጨኔ ውስጥ ተወልደው ባደጉ ጸጋ ለበስ የዕደ ጥበብ ባለሙያዎች ተደንቀህ አታባራም። ባለእጆቹ ለጥበብ መፈጠራቸውን የምታምነው በሽመና፣ በሸክላ፣ በቅጥቀጣና በአንጥረኝነት ስራቸው ላይ የሚያሳዩትን መራቀቅ አስተውለህ ነው። ጥቂት አብረሃቸው ብትቆይ በማሽን አስንቄ እጆቻቸው ዘወትር ትደመማለህ። በሸክላና ሽመናው ላይ ያላቸውን ምጥቀት የማስረዳት ጥልቀት የለኝም። ብቻ በአፈ ታሪክ ከሚተረክልህ ወልጋዳ ሀቅ ይልቅ ቀጨኔን በአካል ተገኝተህ ብትጎበኛት ልትወዳት እንደምትችል በ10 ጣቶቼ ፈርሜ አረጋግጥልሃለሁ። በጥንድ አይኖችህ አይተህ ስትገነዘባት የጥበብና ጥበበኞች ውሎ ማደሪያ ስለመሆኗ ማንም ሳያስረዳህ ምስክርነትህን ትሰጣለህ። ሰርቶ እንጂ ነጥቆ በል የለባትም ቀጨኔ። ከሸማ ሰሪው ህይወት ብቻ ሳይሆን ከሸማኔው ሸማ መስሪያ ዕቃዎች እንኳ አያሌ ጥበበ ህይወትን ትቀስማለህ። ለምሳሌ በገውሌ የህይወትን ዙረት አድካሚነትና ያለ ትግል ድል መፍጠርን እንደማይቻል፣ በፊት ግንድ ለተፈጠሩለት ዓላማ ጸንቶ መቆምንና በችግሮች አለመናጥን፣ በመወርወሪያ ግራ ቀኝ ወይም ደግሞ ወዲህና ወዲያ ያለፋታ እየወደቅንና እየተነሳን እየተበጠስንና እየተቀጠል በመመላለስ መስመር ስቶም በመውደቅና በመነሳት ሂደት ውስጥ ትርጉም ያለው ውጤትን እንደምንፈጥር፣ በመርገጫ በህይወት ጉዟችን ላይ የኑሮ ፔዳላችንን በትኩረት ካልዘወርን ነገሮች መስመራቸውን ስተው ለአደጋ እንደሚያጋልጡን፣ በሞልድ ነገራችንን ሁሉ አቅዶና አልሞ ስለመጀመር ብሎም በምድር ላይ ስንኖር ልክና ቅጥብን ተረድቶ ስለመራመድ፣ በመጠቅለያ ጥረውና ግረው ያፈሩትን ሀብት በወጉ ስለመሰብሰብና ስለመጠበቅ፣ አፍርተው በጠበቁትም ጸጋ ከፍ ብሎ ስለመክበር፣ በመንክር በምድር ቆይታችን ወቅት እኛ ሰዎች ውስብስብነት ባላቸው ውጣ ውረዶች ውስጥ ማለፍ ካልቻልን ለድል መብቃት እንደማይሳካልን፣ ያለ ብርቱ ጥረትም ውጤት እንደማይመጣ ጥልቅና ረቂቅ ቅኔን ትማራለህ። ይህ እንግዲህ ከብዙ በጥቂቱ አስታውሼ ልነግርህ የቻልኩት እውነት ነው። ሸማኔውና የሽመና ሂደቱ በራሱ ታላቅ ፍልስፍና ነው። እግረ መንገዴን ጥልቅ ጥናት ሊደረግበት የሚገባ ክቡር ሙያ መሆኑን አሳስቤ ማለፍ እወዳለሁ። ሸማኔውን ብዙ ስትቀርበው ብዙ የማታውቀው እውቀት ይኖርሃል። እናም ስጠቀልለው ከፍተኛ ተቋም ገብተህ 4ና 5 ምናልባትም ከዚያ በላይ ዓመታትን አሳልፈህ በማዕረግ ብትመረቅ እንኳ የማይኖርህን ለህይወት የቀረበ ተግባራዊ እውቀት ከሸማኔው፣ ከአንጥረኛው፣ ከፋቂውና ከሸክለኛው የዘወትር ትጋትና ጥረት ትቀስማለህ። ከዛም ቀጨኔ ተከድኖ ይብሰል የተባለ የራሷ የሆነ የህይወት ፍልስፍናን ያጨቀች ጨዋ ሙያተኞች የበዙባት የጥበብ ከተማ እንደሆነች ጠንቅቀህ ትረዳለህ። የጥበበኞቹ ልዩ ጥበብ ሲገባህ ደግሞ ባለእጆቹን በልካቸውና በአግባቡ ታከብራቸዋለህ። ሸክለኞቹ በአፈር ላይ ነግሰው ሲራቀቁ ስታይ አጃይብ ብሎ ከማለፍ በዘለለ ምን ጉድ ናቸው የሚል ሐረግ ጨምረህ ታሞካሻቸዋለህ። ቀጨኔዎችን የምትንቃቸው ስለማታውቃቸው ነው። በቀጨኔ ጥበበኞች የሚሰማህ አግራሞት ጥግና ድንበር የማይኖረው ቀርበህ ስትረዳቸው ብቻ ነው። ሸክለኞቿ ከተመረጠ ተራራ ስር ምሰው ያመጡትን ቀይ አፈር አብክተው በጭቃነት ዕድሜው ላይ ሲጠበቡ ካያቸው አፍህን በእጆችህ ይዘህ የመገረምህን ብዛት ቋንቋ አልባ በሆነ መንገድ ትገልጻለህ። ቀጨኔን በስማ በለው ሳይሆን በውል ጠንቅቀህ ስታውቃት ለነዋሪዎቿ የሚኖርህን አድናቆት መግለጫ በቂ ብቃት ታጣለህ። ቀጨኔ የታታሪዎችና የለፍቶ አደሮች መንደርነቷ ሲገባ የእውነትም ልትንቃት ሳይሆን ልታከብራት ትገደዳለህ። ደርባቦቹና አያሌ ሙያ ጠገቦቹ የቀጨኔ ገራገር እናቶች ይደንቁሃል። የእጃቸው ውጤት በሆነው ሸክላ ድስት የሰሩትን ዶሮም ይሁን ሽሮ ወጥ ከቀመስ አለቀልህ አለቀልህ። ከቀጨኔ ማህበረሰብ ጉርብትና ብቻ ሳይሆን የጋብቻ ዝምድናም ያምርህና ታርፈዋለህ። በተለይ ደግሞ ገደ ጥሩ ሆነ እጅ አስቆርጥም ተብሎ የሚጠራውን ቀጨኔዎች ብቻ የሚጠበቡበትን ግፍልፍል በደቅ ካጣጣምክ እመነኝ እዛው ቀጨኔ ቤት ልከራይ ወይ ደግሞ ቦታ ፈልጉልኝና ገዝቼ ጎጆ ልቀልስ ማለትህ አይቀርም። የወግ ማድመቂያ በሆነው የቡና ስነ ስርዓት ላይ የቡና ቁርስ ተብሎ የሚቀርበውን እርጥ ወይም ደግሞ አነባበሮ አንዴ አይደለም 11 እንኳ ቆርሰህ ቢሰጡህና ብትበላ ጠገብኩ ማለት አትችልም። ሆዳም እባላለሁ በሚል ፍራቻ ሳጠግብ በቃኝ ትል ካልሆነ በቀር ጣመኝ ይደገመኝ ማለትህ አይቀሬ ነው። የሙያ ብዙዎቹን እናቶች በወይራ የታጠነ የእንስራ ወይም የጋን ውሃ ጠጥተህ የምታገኘውን እርካታ ቃላት አግተልትዬ ብገልጽልህ አይገባህም። ስለዚህ እዛው ቀጨኔ ተከሰትና እውነቱን አጣጥም። የዛኔ ዘመን አመጣሾቹንና በውድ ዋጋ ገዝተህ የምትጋታቸውን የታሸጉ ውሃዎች አይላፈር ብለህ ትጠላቸዋለህ። ተጠምቶ የመጠጣትንና ጠጥቶም የመርካትን ታላቅ ምስጢር በውል ትጨብጣለህ። ለእንስራና ለጋንም ተገቢ ክብር መስጠት የምትጀምረው ያኔ ይሆናል። ቀጨኔ ውስጥ ሁሉም እናቶች የሁሉም እናት ናቸው። በስማቸው የምትጠራቸውና የብቻ የሆኑ እናቶችን ብዙም አታገኝም። ሁሉንም እናቶች እማምዬ፣ ቴዋዬ፣ እዋውዬ፣ እዋወይ ብለህ ከመጥራትህ የተነሳ ለሰሚ ሰው ትክክለኛዋ እናትህን ማወቅ አስቸጋሪ ሊሆን ይችላል። እናቶችም የሁሉም ልጆች እናት ናቸው። ከፍቅራቸው ብዛት የራሳቸውን ልጆች ከጎረቤቶቻቸው ልጆች መለየት ይቸግርሃል። እምዬዋ፣ አባብዬ፣ እናትዬ፣ ትርንጎዬ፣ እንጎቻዬ ብለው ሲጠሩ ልብህ በደስታ ትርክክ፣ ነፍስህ በሐሴት ሙክክ ይሉብሃል። ሆድ የሚያባባና አንጀት አላዋሽ አጠራር ነው። ቀጨኔ ውስጥ ባዳ ብሎ ሰው የለም። በስጋ እንኳን ባይሆን በእድሜ ጠገብ ጉርብትና ብዙሃኑ ከዝምድና በላይ በሚተረጎም ቅርበት ተዛምዶ ታገኘዋለህ። ቀጨኔ ተወልደህ ካደግክ የጎረቤትህን ሌማትና ድስት ከፍተህ የነጭ ጤፍ እንጀራህን ቆርሰህ ቅቤና ስጋ በከሸና ቀይ ወጥ ልክክ አድርገህ ትበላና ትጠግባለህ። ጥጋብ ቢሉ ዝም ብሎ ጥጋብ እንዳይመስልህ፣ ንጉስ ነኝ የሚያስብል አይነት ጥጋብ እንጂ። ማህበረሰቡ ተሳሳቢና ተደጋጋፊ ነው። በመከራም ሆነ በደስታ ወቅት ቁጥር ስፍር በሌለው የሰው ማዕበል ትከበባለህ። ብቸኛ መሆን ፍላጎትህ ቢሆን እንኳ ብቻህን መሆን አትችልም። በቃ ቀጨኔ ውስጥ አብሮነት እንጂ ብቻነት ፍቃድ ያልተሰጠው ህገወጥ አኗኗር ነው። ባይተዋርነትና ብቸኝነት ይሰማኝ ብትል ሲያምርህ ይቀራል እንጂ እድሉን አታገኝም። ሁሉም ዘመድህ ነውና ፈጽሞ ብቻህን አትሆንም። ሁሉ ነገርህ በጋራ የሚደምቅበት ቀዬ ነው። በእቁብና በእድሩ እንዲሁም በጽዋ ማህበሩ የአብሮነት ትስስሩ ይጠነክራልና ሁሉም ሰው ዘመድህ ይሆናል። በዚህም ጓዳ ጎድጓዳህን ጠንቅቆ አዋቂው ብዙ ነው። ገመናህን ሸፋኙ እልፍ ነው። ሁሉም ተዋውቆ የሚያድርባት ቱባ እሴቶቿን ጠብቃ በመኖር ዘመናትን የተሻገረች ሀገር የምታክል ውብ ሰፈር ናት ቀጨኔ። ቀጨኔ የኑረት አጥርን የማታውቅ የግልጽ ማህበረሰብ መክተሚያ፣ ለሁሉ ክፍት የሆነች የሁሉም ሰው በልቶና ጠግቦ ማደሪያ። ቀጨኔ ሲኖርህ ሌሎችን መግበህ ሳይኖርህ ደግሞ ጾምህን የማታድርባት ሸጋና የብዙ ደጎች አምባ። ቀጨኔ እንኳን ርቀዋት እየኖሩባትም የምትናፍቅ፣ ለቅሶ ሁሉ ሳይቀር ሰርግ መስሎ የምትደምቅባት የአክብሮ አዳሪዎች ሰፈር። እኔ አትጠገብ ብዬ እጠራታለሁ ቀጨኔን። ምክንያቱም ተወልጄ አድጌባታለሁ። ሳድግባት ደግሞ ብዙ ተምሬባታለሁ። በተማርኩባትም ጥሩ ማንነትን ብቻ ሳይሆን ከሁሉ ተግባብቶ አዳሪነትን ቀስሜባታለሁ። ሰላምሽ ይብዛልኝ እናት ቀጨኔ።